ማድረግ ይቻላል።
አይ መግማት መግማማት።
Jecelo wargaaga dumarun keliga ka eegte afka eegte afka ka
የምር ቤተሰብ በቃ ትችላላችሁ። በጣም ነው የምትችሉት። የምሬ ነው ማሬ። በቃ ፍቅራችሁ እኔ ቃላት የለኝም። የምሬ ነው።
አይዞህ።
ለማንኛውም 12 ሺዎቻችሁንም subscriber ኦችን በፍቅር በፍቅር ትወደዳላችሁ። በቃ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ተነስተን አንዴ ለእናንተ ፍቅር። እንደምታውቁት የበጉ ሽልማት ስንት ሺህ ነው የቀረው? አሁን 12 ሺህ ከሆነ 8,000 subscribe ብቻ ነው የቀረው ማለት እኮ ነው። ስለዚህ የፈጠነ የፈጠነ 20 ሺህ እንገባና የበጉን ሽልማት እንሸልማለን ማለት ነው።
Oh my God!
ያው እንደምታውቁት በየቪዲዮ የምንሰጠው ሽልማት የ300 ብሩ ሽልማት ሁሌም እንደተጠበቀ ነው። እሱ ደግሞ የሚሆነው ሁሌም እንደምታውቁት የዚህ ቪዲዮ like ቀጣይ ቪዲዮ እስከሚለቀቅ ድረስ 2000 like ከገባ አንድ ሰው መርጠን ከ comment ላይ 300 ብር እንሸልማለን። ስለዚህ ተሸላሚ ለመሆን አንደኛ ቪዲዮ like ታደርጋላችሁ already። ነገር ግን ከ comment ላይ ስለሆነ የምናወጣው comment ላይ ሀሳባችሁ መጻፋችሁ እንዳትረሱ። ወሬ አበዛሁባችኋል። ስለተጠፋፋን ስለተነፋፈቅን ነው። ብቻ በቪዲዮ እናወራለን። ወደ ቪዲዮ። ጀማሪ ሌባ።
ሰላም ነው አባቴ።
እንዴት ነሽ? ሰላም ነው።
እዚህ ሰፈር ናችሁ እንዴ?
አይደለንም። እኛ ምን ነው?
Nice። እንትን ሎተሪ ደርሶኝ ነበር።
እሺ።
እና ልጅ ነህ አንተ ማውጣት አትችልም አሉኝ። እኔ ደግሞ ከ15 ዓመት በታች ነኝ።
እንኳን ደስ አለ። እንኳን እና እኛም እንተባበር።
እንኳን አብሮ ደስ አለኝ። እኔ እናንተ እንድታወጡልኝ ነበር እና በምላሹ እናንተ ስልክ መያዝ እፈልጋለሁ። ስታመጣ የሆነ ያክል ሰጥና ትሄዳላችሁ።
ስልኩ የምትይዘው ለአመኔታ ነው።
ለአመኔታ።
ለአመኔታ። የታል ሎተሪው? እስኪ እንየው።
ስልክን ቅድሚያ አትሰጠኝም?
እኮ ሎተሪውን እንየዋ። ሳናየው ነው እንዴ የምንሰጠህ? እ ኧረ ምን አባ ነው? ና እስኪ ምንድን ነው ያዝከው? ወረቀት። ከየት ሱቅ ነው የተቀበልከው ወረቀቱ? የሱቅ ወረቀት ነው። ቁጭ በል ቁጭ በል ቁጭ በል። አሁን ለቲክቶክ እንቀርጻለን፣ ታወራለን። የት ነው የያዝን?
ሰፈር ውስጥ።
ምን እያደረክ ሎተሪ ለምን ምን አባ ነው ነው ሎተሪ ልታታለል? አውራ እንደዚህ።
ለጥፊ የተፈጠረ ልጅ አላሽ። እኔ እኮ ይቺ ጥፊ መቼ እንደምታበቃ ይመቻችሁ ብቻ። ኤላ ማይኮ አንደኞች።
ስለምን እንደሚያወራው?
ምን አይነት ዳገት የሆንክ ልጅ ነህ በእናትህ።
እከፍልሃለሁ። በእናትህ ዝም በል።
አእምሯችን በጣም ድምፅህ ይንሸራተታል። ጉሮሮ የሙዝ ልጣጭ ላይ የቆመ ነው የሚመስል።
በጣም ነው የሚጮው። በጣም ነው የሚጮው።
ሰበር ዜና አትስማ።
በጣም።
በጣም።
ኧረ ማናይዝ ተወን፣ ኧረ ተወን እባክህ እባክህ እባክህ። ጎዶሎ የሚሞላ ሚስት አላህ ይወፍቃችሁ ውዶቼ። ምንድን ነው?
ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ።
ጎዶሎ መሙላት። መቻቸው እንደዚህ አይነት ሚስት ይስጣችሁ።
መሳቁን ይስቃል ጥርሴ መቻረፈ ልቤ ነው በጣም።
ይጨፈራል።
እንዴት አደራችሁ? እንዴት አደራችሁ? ይቅርታ ኮሎኔል፣ አረፈድን አረፈድን። የእናንተ ቀጠሮ በቃ እንዲሆነው ቀረ አይደለም? እኔማ ታዘብኳችሁ ታዘብኳችሁ። ሁለትም የኔ ሴት ቀጥረ ቢሆን እዛ በጠዋቱ ጭራህን እየቆላ ትመጣ ነበር።
አሁን ያውቁት የለ የትራንስፖርት ነገር መንገድ ተዘጋግቶ እኮ ነው።
እና ቁጭ በሏ ታዲያ፣ ቁጭ በሉና እናውራ።
አይ አይ፣ አንቀመጥም። የመጣንበትን ዓላማ ሳንናገርም አንቀመጥም።
አዎ አንቀመጥም፣ አንቀመጥም።
ሽምግልና ለመጣው ነው ይላል።
ምንድን ነው እንደዚህ ውትፍትፍትፍትፍ ማለት እንዴ? ፈታ ፈታ በለቀቅ ለቀቅ አድርገው እስቲ። ምንድን ነው እንዲህ ፕሮቶኮል ምናምን? ፍታው ፍታው ሸሚዙን። አንተ ደግሞ ምንድን ነው ላይ ድረስ ቆልፈህ ለእርድ የቀረበ በግ መስለህ ፈታ በል። አንተም እንደ ሸዋርማ ተጠቅልለህ መጣ እንዴ? ፈታ ፈታ በሉ እንጂ ሸምግላችሁ አታውቁም እንዴ? እኛ እንኳን የባለስልጣን ልጅ ስንሸመግል በፓካውት ነበር የሄድኩት ያኔ። ቼኔን አድርጌ እዚህ ጋር tattoo እየታየ ምናምን። ፈታ ለቀቅ በሉ። ምንድን ነው እንዴ? በአሁን ሰዓት ልጅ የሚያገባ ተገኝቶ ነው እንዴ? እንዴ ንገሩኝ እስቲ ልጁ ምን አለው እስቲ? እንግዲህ ልጁ ከቤተሰቡ የወረሰው G+1 ቤት አለው።
Wow።
ቤት አለው።
በተጨማሪም ደግሞ አንዳንድ ነገሮችን የሚያገኝበት የሚንቀሳቀስበት ባጃጅ አለችው።
ባጃጅ አለው።
G+2 በባጃጅ
አለው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ለመሆኑ አካውንቱ ላይ ምን ያህል ብር አለ አሁን ላይ?
ልጁ እንግዲህ የባንክ አካውንት ውስጥ 2 ሚሊዮን ብር አለው።
2 ሚሊዮን ብር፣ 2 ሚሊዮን ብር ስድብ ጀመራችሁ አይደለም? ላስላስ እኔ በወተትና በእንቡጥ ቀልቤ ያሳደግኳትን ልጅ በራብ ልገል ነው ልገል ነው ወይ ንገረኝ። ባጃጅን ትብላለት፣ የሱን ባጃጅ ትጋጥ ባጃጁ።
ኧረ ኮረኔል
እናንተ ደግሞ ብላችሁ ብላችሁ ቤቴ ድረስ መታችሁ ስድብ አስከስስሃለሁ። ሁለትን ማስጠፈንጋለሁ ከፈለኩ። አሁን ውጡልኝ፣ አይናችሁን ማየት አልፈልግም። ሂዱ፣ ሂዱ፣ ውጣ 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 ውጣ። 2 ሚሊዮን ብርህን ኬኖ ተጫወትበት። 3 ቁጥር በ2 ሚሊዮን ብር ሂድበት። ሂድ ውጣ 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 ውጣ። አይን ይውጣና። ወይኔ ኮረኔል ውቤ በረሃ የተወረኩ ሰውዬ የሽማግሌ መጫወቻ ነው። እከክ ሽማግሌ ሂድ ውጣ ውጣ።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ።
ኧረ ጠቅ ጠቅ፣ ኧረ ጠቅ ጠቅ። ልክ አባቴ ባጃጅ ሲባል እንኳን አልከፋውም። 2 ሚሊዮን ሲባል ግን ከአንዳንድ ነው በቃ ስሜቱ የተነካው። የ2 ሚሊዮን ብር ስድብ አባቴ፣ 2 ሚሊዮን ብር ስድብ ይሁንባችሁ። አሜን በሉ። ጃሉድ ይልሃል።
ፕሮግራም ጀመርኩ አይደል? ዘጠናዎቹ ብዬ መርቅልኝ ፕሮግራም መርቅልኝ።
ፈጣሪ ጸጉር ይስጥህ።
አሜን። ግን ያው እኔ ወድጄዋለሁ፣ ግን አሜን አሜን።
ለልጅህስ ቢሆን እሺ፣ አሜን ቆንጆ።
እሺ።
ይህም ጸጉር ነው።
አዎ።
እሺ፣ ኮፍያ ይስጥ። ለዛሬ 200 ዓመት የእርግብ አሞራን ሰርቻለሁ።
ጃሉድ ሳተዋል።
የኢትዮጵያ ብሔራዊ ቡድን የዓለም አቀፍ football ሄዶ የዓለም ዋንጫ ሲያመጣ የዛሬ 200 ዓመት ኢትዮጵያ ብሔራዊ ቡድንን አየሁ።
ደስ ብሎኛል። ማግባት እቅድ አለ? በሰርግ
ሰርጉን ባገባው አሪፍ ነው፣ ግን አይ ሴት ባገባ ሰርግ
ጃሉድ ሳተ። ቤተሰብ የምሬን ነው። ከባድ አሳሳት ነው የሳተው። ሰርጉን ባገባው ፀጉር ይስጥህ። Wow roast ጃሉድ።
ዜዶ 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 የብርዝና አንተ ሰይዶ ምን ያመጥናል? እስከ ዛሬ እንዴት አልነገርከኝም? በቻይና ጫማ ስቃጠል ጀሞ ገባት ጀሞ መግባት አለብኝ። እኔ እኮ የጀሞ
የጀሞ ልጅ እኮ አልመሰልከኝም። ይቅርታ።
ጀሞ ምርጥ ሰፈር።
ወይ እኔ ጀሞ ልጅ
ንግስና የኔ ነው። በእኔ እጅ ነው ያለው። ጀሞ ያራዳ ልጅ ሰፈር ነው። ስማ፣ ጸዴ ጸዴ ለባሽ አለ።
በአንቺ ኧረ በአንቺ ስም አለ አዘጋጅልሻለሁ።
እስቴት አለ ጸዴ ጸዴ።
ጀለስ ማስታወቂያም ሲሰራ እንደዚህ ነው። እኔ የምታሳዝነኝ ማስታወቂያ አሰሪዎች የምሬን ነው። አንዴ በጠረባ ላስ ያደርጋል። ከዛ ደግሞ ከፍለው ነው፣ imagine ከፍለው አንዴ በጠረባ ነው የሚለው። Wow ይመቻችሁ ማስታወቂያ አሰሪዎቻችን። መርማሪ ዶዶ part 2። እሺ።
Boss፣ ይሄ ነገር ዝም ብሎ ድካም አይመስልህም?
ጀለንጎ ተኔ ያዘ
ምን ለራሳችን ብዬ
ምን ተሰርቶ ነው ድካም?
ቢቀርብን ይሻላል boss።
መርማሪ ዶዶን ሸውዶ የገባ የለም አለታ ወንዶ። ምን ነው የማወራው? አባዶ አንድ ቢሮ።
ይሄ ጅል መርማሪ ቶሎ ቢለቀኝ ከዚህ ብዬ ሄጄ ቢሮ ማሳልፈው ጊዜ አቤት አቤት። ወይ boss።
ለመሆኑ ነዋሪዎቹ ስለ ዝርፊያው የሰጡን መረጃ አለ? የሰማኸው ነገር አለ?
Boss፣ እንግዲህ እነሱ ያሉት
እንግዲህ ጋሽዬ ሌቦች አስቸገሩን፣ ከበረት ውስጥ እየነዱብን፣ ቦጋለ አርሷል፣ እኔ አላረስኩምን። እንግዲህ እናንተው ፍረዱን።
ከበረት ውስጥ እየተወሰደ ነው ያሉት ነው ያልከኝ?
አዎ እንደዛ ነው ያሉት boss።
ባለፈው ምን ነበር እጅ ላይ ጭረት ምናምን?
ይሄኛው boss እግዚአብሔር እኮ ነው ያወጣኝ፣ ተረፍኩኝ።
ሽቦ ነው አይደለ?
ሽቦ ነው፣ አልጎዳኝም። አሁን ደህና ነኝ። አይ boss፣
ዞረህ የእግርህን sole አሳየኝ።
Boss፣ ይሄን ጫማ አልነበረም እኮ ያደረኩት፣ አልጎዳኝም
አይደለ?
ስለተጨነክልኝ አመሰግናለሁ boss።
በረት እበት እበት በረት ዘራፊውን አግኝቼዋለሁ።
የምርህን ነው boss?
ደረስኩበት።
አረ boss፣ እኔ አንተን ምን ላድርግ? በጣም እኮ ነው የምትችለው። በቃ ልፋታችንን ጨረስን ማለት ነው boss። ታወቀ ግን ማን ነው?
አንተ ነህ።
እኔ boss? አብረን እየደከምን። አረ boss፣ አረ እባክህ boss።
ሌባ ላመሉ ዳቦ ይልሳል። አንተ እበት ትረግጣለህ።
መርማሪ ዶዶ እናመሰግናለን። ይመቻችሁ። የባለስልጣን ልጅ።
ይቅርታ፣ በሱ በኩል ማለፍ አይቻልም። ምን? መንገዱ እየተሰራ ስለሆነ በሱ በኩል ማለፍ አይቻልም። ማን እንደሆንኩኝ ታውቃለህ? አላውቅም። የፍቅረኛ አባት የምክር ቤት አባል ነው። የልጁን ፍቅረኛ መንገድ እንደከለከልከው ቢያውቅ ያጠፋሃል። ማለፍ አይቻልም። ለዚህ ብልግና ለአማቼ ተናግሬ ሰፈራችሁ ለአንድ ወር መብራትና ውሃ እንዳይመጣ ነው ማድረግባችሁ። እኛ ሰፈር መብራትና ውሃ ከጠፋ 3 ወሩ ነው። ለአማቼ ተናግሬ የእናትና የአባትህን የደሃ ደሃ የነጻ ሕክምና ፍቃድ እንዲሰረዝ ነው ማድረግብህ። እናትና አባቴ ሞተዋል። ለአማቼ ተናግሬ ስራ አጥ ነው ማድረግህ። ህግ ያለበት ሀገር ውስጥ እኮ ነው የምንኖረው። እከሳሃለዋ። አማቼ የምክር ቤት አባል ስለሆነ ያለመከሰስ መብት አለው። ይህ ማለት ምን ማለት ነው? የአማቼን ያለመከሰስ መብት ተጠቅሜ እኔም አልከሰስም ማለት ነው። ገባህ?
በዘመድ ይተላለፋል።
Hello፣ አባዬ፣ አባዬ። ምን ሆንሽ? አባዬ ሙስና ሰራ ብለው ያለመከሰስ መብቱን አንስተው አሰሩት።
ተበላ። ፈትቼሻለሁ።
ቤት በኩል ነበር ማለፍ የሚቻለው? በዛ በኩል። የሰው ልጅ እኮ በጉልበት ሊመካ አይገባም። ከተመካ በእግዚአብሔር ተመካ እንጂ። ሂድ በቃ፣ ምንድን ነው አታስመስል። በቃ ሂድ ከዚህ፣ ሂድ ከዚህ።
እሺ አንተስ ያንተ ነው። ልጅቷን እንዳፈታት ነው የምፈራው እኔ። ኧረ የኑሮ ውድነት በዚህ ከቀጠለ ነው።
አሀ brother፣ ሰላም ነው?
እንዴት ነው?
አለን አለን አለን። እስቲ አሪፍ በግ አውጣልኝ።
በግ ይኸው አሪፍ አሪፍ በጎች ናቸው። እቺን ታያታለህ?
እ?
ታያታለህ? አሪፍ በግ
አሪፍ በግ ናት። ስንት ናት?
እሷ 15 ነው የምትባለው።
ምን?
15።
15,000? ምን በወረቀት ነው ወይስ በምንድን ነው?
የምን በወረቀት ያማር ና እንጂ ና እንጂ አሉ።
አባ ቻው ቻው። ለምንድን ነው?
የት ነው የምትሄደው?
ለምንድን ነው?
ክፈል እንጂ።
ለምን ነው የምከፍለው?
የበጓን ምን ማለት ነው?
ገና መቼ በሏት? እንዴ ይጣፍጣ ይጣፍጠን ያውቃሉ እንዴ?
ኧረ ምን ና እንጂ ሰውዬ፣ የት ነው የምትሄደው?
ያሟል። ያማን ድፎ ዳቦ ቢሆንስ ስጋ እንደሆነ በምን አውቃለሁ?
አይታለየም።
ለምንድን ነው ይቺ የምልህ? ካረድኳት ከበላኋት በኋላ ነው የምከፍለው።
ከየት ነው ያመጣኸው?
አባ ልቀቅኝ።
ና እንጂ አንተ ኧረ
ልቀቀኝ ብያለሁ።
አባቴ ባይጣፍጥስ እንዴ? ውስጡ ስጋ ባይሆንስ ትቀልዳለህ እንዴ? ብቻ ይሄን ነገር ተጠቅመሽ አዳሚ አባቴ ግራ እግርህን ሰብሮ ነው የሚልክህ። እንዳትሞክሩት እሺ።
ጠሩኝ እንዴ ጌቴ? አስተናጋጅ፣ ምግቤ ላይ እኮ ፀጉር አለ። አረ ጌቴ፣ ሼፏ እኮ ፀጉር የላትም። እና ይሄ ምንድን ነው? ይሄማ ዊጓ ነው። አይ ጌቴ። እሺ ጌቴ፣ ምግቡን እንዴት አገኙት? ምን ደብቀው ነበር እንዴ? እሱማ ነበር። ይኸው ጌቴ፣ እምቢ ብሎኝ በመከራ ነው ያመጣሁት። ምንድን ነው ይሄ? ያማል እንዴ? ይሄ እኮ የተበላ ምግብ ነው እንዴ። እሱ ያዘዘውን አላገኝም እንዴ? እሱ ያዘዘውን አይነት ነው። አ ነው እንዴ? እሺ እርሱ ይመልሱለታል። እኔ ከሄድኩ ይመታኛል። አስተናጋጅ። አቤት። ቅድም ስድስት ቢራ ብዬ አዝዤ አልነበር? እስካሁን እኮ አላመጣሁም። Oops! ለእናንተ ነው እንዴ?
አስተናጋጅ ትጠላለህ አባቴ። የተበላ ምግብ ይዘሽ መጣሽ። ቻምፕ ይመችሽ።
يا اخوان، هذا ፓስፖርት ነው ولا ዓለም ዋንጫ? والله ይህን ስቀበል ከሚሲ በላይ ደስ አለኝ። يعني ሜሲ ያኛው ዓለም ዋንጫውን ከፍ ሲያደርግ እኔ ይህን ከፍ ሲያደርግ አንድ ነው ስሜቱ። يعني ዛሬ አንድ ቪዲዮ አየሁ፣ በ40 ደቂቃ እንዴት ፓስፖርት እንደምታወጣ ሌላ ሀገር ነው። እኛ ጋር مو 40 ደቂቃ፣ مو 40 ቀን፣ مو 40 ሳምንት፣ 40 ወር። شوف ዝም ብለህ ስትገባ አጠገብህ ያለውን ሰውዬ ጠይቅ፣ قول له ها حبيبي ስንት ሆነ እንትን ፓስፖርት ለመቀበል? حيقول لك 9 ወር። እለፈው 9 ወር። حبيبي እናንተ ልጆች ለመቀበል ነው የመጣችሁት። انت እርጉዝ مو ፓስፖርት ለመቀበል هذا እርጉዝ يعني 9 ወር። والله እዛ ስትገባ የሚመስልህ እኮ ማዋለጃ ቦታ የገባህ ነው የሚመስልህ። 8 ወር፣ 9 ወር፣ 10 ወር هذا ትርፍ ልጅ ነው የሚያመጣው። ما شاء الله عليه። يعني ስትቀበለው ራሱ ፎቶን ስታይ ሌላ አዲስ ልጅ ያመጣ ነው የሚመስልህ። እንደዚሁ ደንግጠህ ፀሐይ መጥቶ ምናምን ገብተህ እንደዛ ነው የምትነሳው። ያኛውን ፓስፖርት ነው የምትቀበለው። يعني ይሄን ለፍቼ ስቃይን በልቼ ፎቶ እንደዚህ ለምን ይመጣል? يعني ሁሉንም ስቃይ ተውና ፎቶን ስታይ የበለጠ ስቃይ ነው የምትስቃየው። حتقول ይሄ ፎቶ ማን ነው? እኔ አይደለሁም፣ ያለፈው ሰውዬ ነው የተነሳው ولا ايش? ይሄ ፎቶ እኔ አይደለሁም፣ እንዴት ነው ማልፈው? دحين ሀሳብህ ሁሉም ይሄን ፓስፖርት ይዤ የት አገር ነው የሚሄደው? እዛ ስትያል انت مين؟ انت ሂትለር፣ ፓብሎ ስኮባር በህፃንነቱ ايش هذا ها ተመለስ ትባላለህ። على طول ፎቶ ያስፈራል። نهاية እነሱ ላይ እኮ አይፈረድም أبدا። እኛ እኮ 120 ሚሊዮን ነን። እንዴት ነው يعني እንዴት ለሁሉም ይሰጣል? ሁሉም ደግሞ ሁሉም يبي يطلع፣ ሁሉም መውጣት ይፈልጋል ከዚህ ሀገር፣ فአይቻልም። እነሱ ላይ አይፈረድም። ማን ላይ ነው የሚፈረደው? ማንም ላይ ተባዛን። እሺ እንሰውይ።
ይቼ ፓስፖርት ነገር አባቴ ከባድ ነው። በህፃንነት ተነስተህ ከዛ ስታድግ ነው የምትቀበለው። አርጅተህ ምናምን ሁሉ ፓስፖርት ልትወስድ ትችላለህ።
እሱን ስትገረፍ ታወራዋለህ።
ጓደኛህን ዋሽተህ ስታጣብሰው።
ዲያስፖራ ነው ያልኩሽ ጀለስ እሱ እኮ ነው። ተዋወቁ። ምናልባት ተጋብታችሁ ታልፉት።
ኦ ዲያስፖራ እሱ ነው። I love diasporas, by the way.
To be honest እኔ የአበሻ chick ኦች ያው ብዙም አይመቹኝም ታውቃለህ። ግን ያው አንቺ ትንሽ cute ነገር ስለሆንሽ ልቸገርልሽ።
ምን አንተ ጓደኛ ጉረኛ ነገር ነው። በእናትህ እንዴት ነው
አዎ፣ ምን ያርግ ብለሽ ነው? ይህንን ውበት አታየውም? በቀን ይገርምሻል በ average አራት chick ነው reject የሚያደርገው። እንዴ አንተ ለእሷ ግን እድል ስጣት እንዴ። ኡፍ አንተ ደግሞ ታውቃለህ እንዴ እኔ የኡዝቤኪስታን chick ኦች ናቸው በቃ ደስ የሚሉ። አውቃለሁ እንዴ አንተ ደግሞ እንዴ ግን በቃ ለእኔ ስትል እኔን እመነኝና ለእሷ እድል ስጣት። ለእኔ ይኸውልህ ለአንተ ስል ነው እሺ። እኔ አንተ ጠይቀኝ እምቢ ማለት ስለማልችል ነው እንጂ ጭራሽ አላረጉም ነበር ማለት ነው። እሺ አንቺ ግን ተማሪ ነሽ ሰራተኛ?
እንዴ ድሮ ጅንጀና፣ እኔ ተማሪ ነኝ ዩኒቨርሲቲ።
እና እንዴት ነው ክለብ ምናምን ታበዣለሽ?
ኧረ በጭራሽ፣ እኔ ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ነው። አልፎ አልፎ library ልሄድ እችላለሁ እንጂ ክለብ አልሄድም ጭራሽ።
እና ምን እዚህ ክለብ apparent ወጥተሽ ነው?
Oh my God፣ በጣም ታስቃለህ።
ጤና ይስጥልኝ፣ እንደምን አመሻችሁ። ምን ልታዘዝ? እንዴ ይሄ ልጅ አንተ ባለፈው በ engineering ተመርቀህ ቲቪ ላይ ስጨፍር አላየሁም እንዴ? ኧረ ወንድሜ ድምፅህን ቀንስ እንዴ! በመከራ ካገኘው ስራ ልታስባረኝ ነው እንዴ? ኧረ በስመ አብ! ኢትዮጵያ እኮ አንዳንዴ ይሄ እኮ ነው የሚያናድደኝ። በቃ እንደዚህ ነው አሁንም ኢትዮጵያ ውስጥ የምትኖሩት። በጣም ነው የሚያሳዝነው። ታዘዛት እሺ አሁን እሱ። እሺ ምን ልታዘዝ የኔ እመቤት?
Okay ያው እሺ፣ እኔ መጠጥ ብዙም አልጠጣም፣ ግን ያው እስኪ አንድ White Horse፣ አንድ Black Label ታመጣልናለህ፣ አንድ ደግሞ ቮድካ ታመጣልናለህ፣ አንድ ጎርደን ትደግመንና በቃ እስከዛ ደግሞ shot የምናደርገው የሆነ ተኪላ ታመጣልናለህ ማለት ነው።
የኔ እናት እንዴ አንድ ጥያቄ አለኝ። ምን ከትምህርት ቤት ወደ ቤት ነው እዚህ ነው እንዴ ቤትሽ? ኧረ ዝም በላት እንዴ ዲያስፖራ አገኘው ብላ በአንድ ሌሊት ሙሉ ዘንባባውን ልጠጣው እኮ ነው።
ትሽ ድሮም ጋቢናችሁ እኮ ያስታውቃል። በዚህ ፊት ቅራሬ ነው እንጂ መቼ እኔ ውስኪ ማሰብ ነበረብኝ።
ኦ ከምርሽ ነው? በዘንባባ ጁስ ያደገችው ልጅ ምንድነው? እሺ ተይ እንጂ ዝም አትላትም ወንድም። ይኸውልህ አንተ ይቺ 100 ብር ያዝና ዞር ዞር ብለህ CV ን በትንበት፣ በ field ስራ ፈልግበት። እሺ አንቺ ግን ላባትሽ
ሙሉ ዘንባባ ጠጪ ሊበላ የለም። ሀይ ውሃ ልማት። እሺ።
እሺ ጨርሻለሁ።
አነበባችኋል? በቃ ምንም የሚያስፈልግ ነገር የለም።
እንትን ችግር የለም። ውሃ ትመጣለች። እንዴት ነው?
ከውሃ እንኳን አንተ ትመጣለህ። አንተ እንደው ጠያቂያችን አንተ እግዚአብሔር ያክብርህ። በወር አንዴም ቢሆን ትመጣለህ።
ምን ነው አሉ። በቀደም እኮ አዲስ መስመር ዘርግተናል እኮ። አዲስ ነው
መስመሩንማ ባለፈው አሁን ቅርብ ጊዜ ከ3 ቀን በፊት አዲስ መስመር ዘርግቷል። ውሃ ነው የሌለው እንጂ ሰላም ነው፣ ሰላም ነው።
ማለት እንዲህ እስኪ ወይ ደግሞ እንዲህ እናደርጋለን። ቆጣሪውን ነቅለን እንቀይረዋለን።
አረቢ ትሁን ትሁን፣ ስወጣ ስገባ ስለማያት ሁሌ ስለለመድኳት ሳጣት ይከፋኛል። ትሁን።
ውሃ ባይኖርም ይቀመጥ።
ወይ ደግሞ መስሪያ ቤታችን ናና በስራችን ላይ ማመልከቻ ወይ አስተያየት መስጠት ትችላለህ።
ጀመራችሁ እንዴ?
ምን?
ስራ ስላልከኝ። አይ ስራ ስትሰሩ ነው በስራችሁ ላይ አስተያየት የሚሰጠው ብዬ ነው።
አሀ እያሽጓጠጥክ ነው።
No no፣ በእውነት በእውነት።
ቶ ይሄን ቆጣሪን ሙሉ ለሙሉ ነቅዬ በድርቅ ስገልህ ታያለህ።
እባክህ እሰበርብሃለሁ በጥማት እንዳልሞት። የትኛው ያለው ነው አለ።
ስራ ጀመራችሁ ደስ ይላል። አይሰሩም ማለት ነው። እሺ።
ፋንድያ ትቀባለህ? ምንድን ነው ጺምህ?
ባባ አባቴ ዳቦ ግዙልኝ በእናትህ በእናትህ እንደው ስለማለት ርቦኝ እኮ ነው።
እኔ ዝርዝር ይዤ አልወጣ በእናትህ።
እንደው ርቦኝ እኮ ነው በእናትህ። አይራባችሁ አባቴ እግዚአብሔር ይስጥህ።
አሜን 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 ወንድሜ አሜን።
ውለድ ክበድ አባቴ።
አሜን አሜን።
አባቴ እግዚአብሔር ይስጥልን።
አሜን።
ቸሩ መድኃኔዓለም ይስጥ አባቴ። እሺ።
አሜን። ምን አደረክ? ምን እያደረክ
እሺ ይሄ ማለት ነው። እንዴት አድርገን እንዳመጣ ነው ያየሽ።
Brother ዬ ምሳ መሙያ እባክሽ፣ እባክህ ምሳ ርቦኛል በጣም።
አልያዝኩም ይዤ ብወጣ ነው።
ኧረ brother ርቦኛል በእናትህ።
በአሁኑ አሜን ካለ
እግዚአብሔር ይስጥልን።
አሜን በእናትሽ አሜን።
ፀሐይ ይሁንልን።
አሜን።
እግዚአብሔር ይስጥልን።
አሜን።
አሜን።
ማን አሜን። የምር በሰው ገንዘብ ነው እንደገና የምትለው አንተ አሜን የምትለው?
እኔም ስል አንተም ስትል
ወይ ሰተህ እንዴ ምርቃት እኮ ነው የኔ አባት እኮ ሰተህ ነዋ ታዲያ። ከአየር ላይ ፍስ ማድረግ አለብህ። ፍስ
የሆነ ርቦኝ በእናትሽ አባቴ ያለሽ ስጠው። አምስት ማስር
በኋላ transfer አደርግልሃለሁ።
እንትን አለ እንካ አባቴ አባቴ ይስጥሽ አባቴ።
አሜን አሜን። በቃ ያዝ ማድረግ ያዝ ማድረግ።
አባሩት። የምርቃት ምንጩ የምርቃት ሌባ ነው። ያያችሁታ። እንደዚህ አይነቱን አባሩት። የምሬን ነው። እስኪ አጋጥሟቸው አያውቅም? እንደዚህ ከጓደኞቻችሁ መሀል እስኪ ያጋጠማችሁ አንድ ቁጥር comment ላይ አንድ ቁጥር ጻፉልኝ። ሰሞኑን የቲክቶክን social media አጨናንቆት ያለው የሄኖክ ድንቁና የሜላት ተስፋዬን ታውቋታላችሁ። የቤቶች ድራማ ተዋናይ የነበረችዋ የሁለቱ ሌላ ታሪክ ውስጥ ገብተዋል። የ couple ፎቶ ምናምን ብለው ለቀውታልና እስኪ እውነታውን አብረን check እናደርጋለን። ያው እውነታን ማውጣት የኛ ስራ። እሺ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል።
ወይ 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 ቆይ እዚህ ጋር እንየው። አሁን ፊታቸው የሆነ የእሱ ፊቱ በእርግጠኝነት ይሄ deep face የሚባል አለ አይደል? በእሱ የተሰራ AI ነው የሚመስለኝ። የእሷም እንደዛው ነው። እንዴት ነው እንደዚህ ሊመሳሰል የቻለው?
እጁ ላይ ያለው tattoo ም የራሱ ነው እኮ፣ tattoo አለው መሰለኝ ይሄኛው ፎቶ ጋር ስናመሳስለው። እሺ።
መረዳት አልቻልንም።
ጭራሽ አሁን ጀለስ እንደዚህ አይቀጥንም። እዚህ ጋር ይሄን ብቻ check አድርጉት። በቃ እዚህ ጋር ሄኖክ እንደዚህ ቀጭን አይደለም፣ በእርግጠኝነት የምነግራችሁ ነገር ማለት ነው። እና የእሷም አይደለም ይመስለኛል፣ ፊታቸውን ቆርጦ ነው የተገጠመው። እና ይሄ ነው በቃ ፎቶ ነው። ለብር ብላችሁ እንደዚህ አይነት ወራዳ ስራ የምትሰሩ ሰዎች አላችሁ። የምሬ ነው። እንደዚህ ማለት አሁን ቲክቶክ ላይ እንደዚህ ለቀቃችሁ፣ ከዛ ምንድን ነው ቆይ ምንድን ነው የምታገኙት ነገር? ገንዘብ ታገኛላችሁ ነው ወይስ እንዴት ነው? አይገባኝም እኮ የምሬ ነው። በቃ የማይጠቅማችሁ ነገር ላይ ጊዜ ማባከን፣ ከዛ የሰው ስም ማጥፋት በጣም ደባሪ ነገር ነው። የምር እንደዚህ አይነት mood ደስ አይልም። በቃ ፍቱ ፍቱ እንደዚህ አይነት ነገር እና ኧረ ተው በቃ እኔ ምን አይነት ቃል ልናገር? የምሬ ነው። በጣም ደባሪ ነው። ብቻ ሄኖክና ሜላት ተስፋዬ እንዳልሆኑ አረጋግጫለሁ። የምሬ ነው። ምክንያቱም መጨረሻ ላይ ያያችሁት ፎቶ ጀለስ እንደዚህ ሊቀጥን ወፍ የለም አባቴ። ብቻ ፍቱ። እንደዚህ ለብር የወረደ ስራ አትስሩ። ለብር እንደዚህ አይነት ውርደት ውስጥ መግባት በጣም ቀፋፊ ነገር ነው እና ፍቱ እባካችሁ፣ እባካችሁ። ቲክቶክ ላይ የምትሰክሱ ሰዎች ተዉ። እንደዚህ አይነት የማቀናበር ብቃት ካላችሁ ጥሩ ጥሩ ነገሮች ላይ ስሩ። በቃ እሺ ተው። የትልቅ ሰው ምክር ደግሞ አዳምጥ። እኔ ትልቅ ሰው ነኝ ስመክራችሁ አዳምጡ። እሺ ማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁ አልጠራጠርም። በቀጣይ ከዚህ በሚበልጥ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ የእናንተ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። የ12 ሺዎቻችንን በድጋሚ በጣም ነው የማመሰግናችሁ። 20,000 subscribe እስከ መስከረም ከገባን ታውቁታላችሁ። የበጉ ሽልማት እንደተጠበቀ ነው። ይህ ቪዲዮ ደግሞ ቀጣይ ቪዲዮ እስከሚለቀቅ ድረስ 2000 like ከገባ አንተ ወይ አንቺ መርጠን 300 ብር እንሸልማለን ማለት ነው። Comment ላይ መጻፋችሁ እንዳትረሱ እሺ፣ ለመሸለም። በተረፈ ደውሉልኝ ከናፈኳቸው። ይደወል ይደወል።